ሰላም ጤና ስጥልኝ። እንኳን ደህና መጣችሁ። የቡና ወሬ በሚለው ዝግጅት ላይ ራሳችሁን እንግዲህ አስተዋውቃችሁና ስለ ታጋጠማችሁ ሁኔታ እስቲ አብራሩልን። ካንቺን ጀምራ መሰረት።
አዎ፣ በመጀመሪያ ደረጃ እኔም ከእሷ ጋር እዚህ ለማውራት እዚህ ዝግጅት ላይ እንዲያውም እኔ የሚመጥነኝ አይደለም፣ እንዲህ አይነት ሰው አይደለሁም። የተከበርኩኝና የተከበርኩ ሰው ነኝ። ግን አለ አይደለ to set record straight በሚለው ሁኔታ ስለሚሄድ ነው ለእሷ ላሳውቅ የመጣሁት እንጂ እኔ ከእሷ ጋር እንዴት ነው እንዲህ አብረን ራሱ ለመቀመጥ አልፈልግም ነበረ። እሷ ደግሞ እንግዲህ አመጥነኝ እንትላለች። እኔ በአደባባይም እሷን ስም አላጠፋሁም። እኔ እሱ አገባሻለሁ ቀለበት አደረገልሽ፣ ቀለበት እንዲያውም አቶ ነው። በዛ ላይ ደግሞ ስለ እሷ ሰምቼም አይቼም ተጠርጥሬ የማላውቀው ነገር እና በምን ሰዓቱ ራሱ ከእሷ ጋር እየዋለ እንደሆነ እሱንም የምጠይቋት ጥያቄ ከእናንተ የሚመጣ ይሆናል። እሱ ፍቅረኛ ነሽ እያለ አብረን የምንሆነው ልጅ ነው። እንዴት ነው አይቶኝ ብዙ ጊዜ ተለማምጦ ያገኘኝ ልጅ ነው። እኔ እሱን ፈልጌ ምን ብዬ የተገናኘሁት ልጅ አይደለም። እሷ ትዳር እኔ ነኝ ብላ ውሸት፣ እኛም ትዳር ነን።
ውሸት።
እሱ ምንም እንደዚህ ጊዜም የለውም፣ እንዳልኳችሁ ጊዜ የሚባል ነገር የለውም። አንድ 30 ደቂቃ ነድቶ ነው ስራ የሚሄደው እና ወጣ ስለሚል ወደ ስራው ወደዛ አንዳንድ ጊዜ መጥቶ ቤት ለማደር ስለሚያቅተው ደከመኝ 30 ደቂቃ ለመንዳት እያለ አንድ 3 ቀን እዛ ሲያድር ምን ሲል ይመስለኛል ከእሷ ጋር የተገናኘው ምን ያለው እንጂ በሌላ በኩል እንኳን እንደዚህ አይቷት ወዷት ፈልጓት ምናምን አይመስለኝም። እኔን እያያችሁ እሷን ማየት ትችላላችሁ። እሷን ሳያት በጣም የደነገጥኩት እቺም type ናት አልኩኝ እንዳልኳችሁ እና እቺን የሚወዳት ምናምን ብዬ በጣም አዘንኩኝ። ምክንያቱም እንዳለችው እዩኝ እኔን እና እሷን እስቲ እዩዋት እንዴት ሰማይና ምድር።
መሰረት፣ አንቺ ስለ እሷ እንዲህ ልታውቂ ቻልሽ? እስቲ ንገሪኝ።
በጣም በሚገርም ሁኔታ ነው ስለ እሷ ያወቅኩትኝ። እኔ የሆነ አንድ ኮፍያ ነገር ሰጥቼው ነበረ ለሱ እና ጥቁር ኮፍያ በቃ ሙሉ ጥቁር ነው። ከዛ አንድ ቀን እንደዚህ እኔ መወዛወዝ ወዳለሁኝ፣ አንዳንድ ቦታ እየሄድኩኝ ምናምን ነገር አለ አይደለ የፍቅረኛዬን የባለቤቴን እንግዲህ ገንዘብ ምናምን ነገር በእንደዚህ አይነት በማጠፋበት ሰዓት እና እኔ እንዳልኩት ቀጭቋ እያልኩኝ በአደባባይ እየሄድኩ እያለ አየኋትኝ የሆነች ልጅ አለ አይደለ በቃ በጣም ገርሞኝ ነበር። እኔና ማየት የነበረው ምን እንደሚያንሻፍፋት እያልኩኝ በቃ በጣም እሷን ነበር የማየው። ከዛም በኋላ አትኩሬ ሳያት ጥቁር ኮፍያ አድርጋለች። ዲ ዲ ዲ ዲ ዲ ዲ ብዬ ሮጬ ሄጄ ግን ከየት ነው ይህን ኮፍያ የገዛሽው ያመጣሽው ብዬ ስጠይቃት በጥፊ ይዛ አታደርገኝም። አፍሬ ጉንጬ እንደዚህ ይዤ በአደባባዩ ተዋርጄ ትቼው በቃ ሄድኩኝ። እኔስ ምን አስጠየቀኝ ምናምን ብዬ ሁለተኛ እንዳትጠይቀኝ እኔ የሚጠይቀኝ ሰው ነው የበዛው ምናምን ብላ ሄደች። እውነቷን ነው። ሁለት አጩያታለሁ። ምክንያቱም እኔ ሰው አላምንም እና በድንገት ሰው ሲመጣ ይዤ ነው የምወለውለው እና ዝም ብለሽ አትምጪ ፊት ለፊቴ ምናምን ነገር ብያታለሁ። በጣም እንዴት ነው አለ አይደለ ራሴን ስለምጠባበቅ ነው እና ማናት ምናምን ብዬ ነው በቃ እንደዛ ነው። ምክንያቱም ሳያት ራሱ በጣም አለ አይደለ ነገረኛ እንደሆነች ስለሚያሳይ ሁኔታው በቃ እንደዛ አድርጋለሁ እና እኔም እንደዛ ብዬ እሷን ስላጮልኳትኝ ይቅርታ ጠይቃለሁ። ማንም መማታት የለበትም እና ማድረግ አልነበረብኝም። እሷም ደግሞ እየመጣች እንዲህ ነገር ባትፈልገኝ ደስ ይለኛል እና በዚህ
አንቺ ግን መጀመሪያ ባለቤትሽን ኮፍያው የት አለ ብለሽ ጠይቀሽዋል እንዴ?
አዎ፣ እኔ እኮ ጠየቅኩትኝ ኮፍያው የት አለ ምናምን ብዬ እኔ በርበሬ እንዳልኩኝ እንግዲህ ፈልጌ አጣሁትኝ እና ከዛም በኋላ እሱን ጠየቅኩትኝ። የሰጠው ኮፍያ የት አለ? አሁኑኑ ማውጣትና ማሳየት አለብኝ ምናምን ብዬ አልኩትኝ። ከዛ እሱ ደግሞ እንዴ የገዛሽልኝ እኮ በጣም ጠበበኝ፣ እኔ ጭንቅላቴ ምን ያህል ትልቅ እንደሆነ ታውቂያለሽ፣ ለምን እንዴት ታደርጊያለሽ ምናምን ብሎ እሱ ሁሉ ተክዞ ሲያዝን እኔ ማሰብኩኝ በቃ ያ ኮፍያ የራሷ ነው የእሱ አይደለም። እንዴት ነው በቃ አዘንኩኝ። ስለማቅ ማለት ነው ጭንቅላቱን ትልቀት ስለማቅ አዘንኩኝና እውነትህን ነው ምናምን ነገር ብዬ እንዲያውም እኔ የሚገርመኝ ነገር እሷ እንደዚህ ሲል ራሱ ማመኗ ነው። ምክንያቱም 3 ቀን እንዳልኩትኝ እሱ አጠረብኝ። 3 ቀን ምን ነው ሳምንት 6 ቀን ቢሆን ኖሮ አንዱ ጨምር ነበር ምናምን ይለኛል። እኔ እኮ እንዲህ የምነክተው ነው ባሌ 7 እኮ ነው ሳምንቱ ምናምን እያልኩ ሁሉ አስረዳዋለሁኝ። አንዳንዴ መሰቢያ ማሰቢያ ሁሉ ይሰረቃሉ እና ግን እሷ እንዲህ ሲላት ማመኗ ነው። 3ቱን ቀን ከኔ ጋር ነው የሚያሳልፈው። ስልክ በብዙ ጊዜ ይደወልለታል እና የሆነ የሚያስጨንቀኝ ሰው አለ ምናምን ነገር እንደዚህ ፍቅር ይዞት የሚለማመጠኝ ምናምን እያለ ነው ያሳመነኝ። እና እየሳቅን አንድ ላይ አይቆርጥላትም እንዴ እያልኩትኝ ስልኩን አብረን ነው የምንዘጋው። እና እኔ ምንም ስለ እሷ የማውቀው ነገር የለም። እና እሷ እንደዚህ ስትሆን በጣም ይገርመኛል። እንዲህ እያለች ራሷን ስታረግና እኔም እሷም የተሸወድ ነው እና ይህንን ለምን እሷ እንደማታምንና እንደው ጉሮሬ ደረቀ እሷን ለማስረዳት። እኔ ለእሷ ራሱ መብቃቱ በጣም ገርሞኛል። ምክንያቱም ጭንቅላታቸው እንዲያውም የእሷ ከሱ ስለሚተልቅ ማለት ነው። እና እንዴት በቃት ብያለሁኝ እና አላመንኩትም። በቃ እንደዛ እሷ እንዴት ሊበቃት ይችላል ይሄ ኮፍያ? ምክንያቱም እንዴት ነው stretch የሚያደርግ ስለሆነ ማለት ነው። በጣም እንደዚህ stretch ስለሚያደርግ እንዴት በቃ እንደዛ ነው የበቃት። እሱም አልበቃኝም መጠራጠር የሚጀመርኩትኝ እኔ እኮ አልበቃኝም ትንሽ ነው ሲለኝ፣ አይ እኔ አንተን ጭንቅላት ስለማውቀው ተለቅ አድርጌ ነው ብዬ ብቻ ግን አዘንኩኝ። ስላዘናመንኩትኝ እምነት ስላለው እሳችን። ከዛም በኋላ እሷ ላይ ሳየው በቃ አይ ይህንን ኮፍያ ከየት እንዳመጣች ማወቅ አለብኝ ብዬ ስከታተላት የሚገርምሽ ነገር እሷም ወደ እሱ ስራ አቀናች። እዛ ሄዳ ኮፍያውን አልቃ ለእሱ ስታደርግለት ልክ እሱ አንስቶ ወደ ላይ አንስቶ ምናምን ነገር የማይሆን ነገር በቃ ሲደረግ ሳይ በጣም አዘንኩ። የጎዳኋት ነገር ያለ አይመስለኝም። ምክንያቱም ሁለታችንም ተጎድተናል። በቃ ያንን ሳየው ብልጭ አልኩኝና በቃ እየሮጥኩኝ ሄጄ ያደረኩትን አላውቅም። ያደረኩትን አላውቅም።
ምንም ችግር የለውም። ግን አንቺ እንዴት ነው ከባለቤትሽ ጋር ይቅርታ አድርገሽ ልትታረቁ የቻላችሁት? እንዴት ነበረ? እስቲ እሱን ንገሪኝ። ምን አደረገ እሱ?
በሚገርም ሁኔታ እሱ አስለመደኝ አግረው ብዬ፣ ምክንያቱም በጣም ነው የተዋረድኩትኝና ያዘንኩትኝ፣ ልቤን ነው የሰበረው እና በዛ በጣም ተናድጄ ስለነበረ አላየውም ብዬ ነበረ። እኔ እሱን አላየውም ብዬ በጣም ብዙ ጊዜ ጸጥ አልኩትኝ። በቃ እሱ እየመጣ እየለመነ በቃ የማያደርገው ነገር የለም እና ብዙ ጊዜ ካስጠበቅኩት በኋላ ከ2 ቀን በኋላ በቃ እስቲ ልስማው አልኩኝና መጣ። ከዛም በኋላ ምን አለኝ እሱ፣ እሷ እኮ እኔ ሲደክመኝ ምን ሲለኝ የቀጠርኳት ናት፣ በቃ እንድተኛ ዝም ብላ ጭንቅላቴን ታሻለች እና ምናምን ነገር አለኝ እሱ። እና አመንኩትኝ፣ እውነቱን ነው። ጭንቅላቱን ሳሸው በጣም ስለሚወድ በቃ እኔን አትጠይቀኝም እንዴ ምናምን ነገር አልኩትኝ፣ እንዲህ ሰው ከምትቀጥር ምናምን ብዬ እና እሷ ተቀጣሪ ናት ምናምን ብዬ ነው በቃ በዛ ተማምኜ ነው ከእንደገና እኔና እሱ ትዳራችን የቀጠልነው። እና እሷን አሁን ለማለት የምፈልገው ነገር ምንድን ነው፣ እኔ ጋ ነው የእኔ ነው፣ አንቺ ምንም እዚህ ላይ የሚያገባሽ ነገር የለም ነው የምላት። ምክንያቱም ያን የመጀመሪያ ቀን ሳቃቸው ያደረግኩትን አላስታውስም ብዬሻለሁ። ያ እንዲህ ከእንደገና እንዲከሰት አልፈልግም እና እሷ ለምን ተስፋ እንደማትቆርጥ ነው እኔ ማወቅ የምፈልገው። እንስማ። እኔ ተንሻፈፈች ትለኛለች እንጂ እሷ እንደዛ እየተወላገደች ስትመጣ እኔ ምንም አላልኳትም፣ አወላወልኳት እንጂ። እና ያንን ይቅርታ ማለት የምፈልገው ሌላ ነገር አይደለም። ምክንያቱም እሱ ወድሻለሁ፣ አፈቅርሻለሁ ብሎ እንዲህ ተለማምጦ ለትዳር እንወልዳለን፣ ደረጃ እንደርሳለን እያለ እኔ ሲጨነቅ እና ሲጨናነቅ እየመጣ ጭንቅላቴን እሽኝ። የሚገርመው ነገር እኔ እሷስ ማናት ምናምን ብዬ እኮ ስጠይቀው እሷ እንደዛ እያለ ሲነግራት ማመኗ ነው። ግን እሱ እኔ ምን አለኝ፣ እሷ እንዲህ አላደለ እቃ ሲጠፋኝ ምስል የቀጠርኳት ሰው ናት። ለዛ ነው ኮፍያ ምናምን ነገር ስትለኝ፣ አሃ ለካ ኮፍያ እኔን ሳረግ የሰረኩ መስሏት ምናምን ብዬ በዛ ላይ እሱን አመንኩትኝና ለብዙ ዓመት ቀጠልን እንጂ እሱን ትዳርን እያሉ እንዲህ ስትወጣጠረች ምንም ይመጣ ነገር የለም። ከዚህ በላይ ምንም ማለት የምፈልገው ነገር የለም። አመት በዓል ደርሷል። እኔ አሁን ሄጄ እንደዚህ ወጣ ወጦች የምሰራበት ሰዓት ላይ ነው። የሚገርመው ነገር እሱ ደጅ መብላት 3 ቀን ትላለች እንዴ የ30 ደቂቃ ደከመኝ ብሎ 3 ቀን ሲያድር ያላሰበች በጣም የሚገርም ሰው ነው። አስተሳሰቧ ተሰርቷል። እኔ ለማለት የምፈልገው ነገር ምንድን ነው? አመት በዓል ደርሷል። አዲስ አመት እየመጣ ነው እና አዲስ ባል ብትፈልግ በጣም ደስ ይለኛል። እኔና እሱ ህይወታችንን እየቀጠልን ነው። ከእንደገና ደግሞ ደስ የሚለው ነገር ቤተሰቦች ሁሉ ይመጣሉ አሁን እና ስለዚህ ለአመት በዓል መዘጋጀትና ወጦቹን ምናምን መስራት አለብኝ። ምክንያቱም እሷ መስራት እንደማትችል እኮ ገና አይተሽ መወሰን ትችላለሽ እና ስለዚህ እንግዲህ ያ ነው የምመክራት ምክር። ሌላ በዚህ አዲስ አመት ሌላ አዲስ ባል ያዢ፣ ሌላው ደግሞ የራስሽን ኮፍያ፣ የራስሽን ኮፍያ። እንግዲህ አመሰግናለሁ ስለ ቡናው። አይ ምንም ችግር የለውም። መንገዱን ጨርቅ ያርግላት ነው የምለው። ግን ያው ከመሄዷ በፊት ማወቅ ያለባት ምንድን ነው፣ ልክ እንደኔ ደግሞ አንድ ሶስት አሉ ሌሎችም ሴቶች እና እነሱ ብትተዋወቃቸው እና እንደዚህ interview ብታደርጋቸው በጣም ደስ ይለኛል። ምክንያቱም በጣም ተወጣጠረችብኝ ዛሬ እና ትወቃቸው ብዬ ነው። ያው ኮፍያ ስለምታድል አሉ የሄደች እዛ ብታያቸው እኮ ሶስት አሉ የሱን ኮፍያ የሚያደርጉ እስካሁን ድረስ። እና እኔ በአዲሱ ዓመት አዲስ ባል ይመጣልኛል ምንም ችግር የለውም ብዬ እንዲያውም እንዳልኩትኝ እሱ type እሱ ነው እንጂ ቋጥ ብሎኛል። እኔም እሄዳለሁ በጣም ይሰራ የምሰራውን ወጥ እየጠቀስኩ እኮ ነው እኔ ሁሌ የምልከው። ሌላ ምግብ አይበላኝም፣ ኧረ ደበረኝ ብሎ ለዛ አይደል እንዴ? ዝም ብላ እኮ ነው የምትሰራው እንጂ እየበሉ ነው። ሰው ጠግቦ እዚህ ድረስ ጠግቦ ነው እኮ ቤቷ የሚመጡት። አይበሉም እዛ፣ የገዛችውን ኬክ ብቻ ነው። ቻው፣ በደህና ወይ።
የቡና ወሬ የሚለውን ዝግጅታችንን ስላያችሁ በጣም እናመሰግናለን። በሚቀጥለው ዝግጅት እስከምንገናኝ ድረስ like እና share በማድረግ ይተባበሩን። በሉ እንግዲህ መልካም ቀን።